ስለ ህሊና ፍርድ ነው። ስለ ማህበረሰባችን እኮ ይሄንን ያስተማረን እኮ። ህፃናት እኮ የሁሉም ናቸው እኮ። ጎረቤት ቆንጥጦ አላሳደገም አንተ።
Okay። እኔ ግን አሁን የራሴን አመለካከት ልንገርሽ፣ የኔን አመለካከት። እኔ respect አደርግሻለሁ፣ እመቤቴን ነው የምልሽ። Respect ነው የማደርግሽ። አሁን ሰው ቤት ገብቼ በአንቺ ጉዳይ ተባርሬ ነው የወጣሁት። በላይ ፎቶሽን ለጥፎ ሲሳደብ ማለት ነው። እኔ ለምሳሌ አንድ ሰው ተነስቶ እኔን የሚጎዳኝ ነገር ከተሳደበኝ እሱን በሚጎዳበት መንገድ ነው የሚሄድበት። አሁን የራሴን አመለካከት ነው። አሁን ለምሳሌ አንድ ሰው አሁን ልጅሽ፣ አሁን አንቺ በልጅሽ የምትጎጂ ከሆነ ልጅሽን እነካብሻለሁ። ምክንያቱም ድጋሚ
ተሳስተሃል።
ቆይ ቆይ ቆይ።
ይኸውልህ፣ እኔ ደግሞ በእኔ ህግ ልንገርክ፣ እኔ ከአንተ ጋር ስጣላ ስለ ልጆች ካላስብም። እኔ አሁን ከሊያ ጋር ተጣልቼ ብዙ ቀን እንጣላለሁ። Every other week እንጣላለን። ኬኳን አላስብም ስጣላ ከሊያ ጋር። ኬኳን ከጭንቅላቴ ውጪ ናት። ከቤታ ጋር ስጣላ የቤታ ታናሽ እህቶች ወንድሟ ምናምን አላስባቸውም። ጋሼ ዮናስን በመጥፎ ብርሃን አላስባቸውም። እኛ እኮ ጨዋ ማህበረሰብ ነን እኮ፣ ጨዋ ማህበረሰብ ነን። እንዴ ቃላትን አሰነጥቁ ብዙ ነገር እኮ አለ። እኔ አሁን ቤታን መወዳት easy target የምትሆነው ግልጽ ናት፣ ታወራለች። አሁን ማናት ዲቦራ easy target አይደለች። ለመሰል አታወራም። ዲቦራ እባብ ናት። ቤታ ግልጽ ናት፣ ፊት ለፊት ነው። Everything ማወቅ ያለብኝን ስለ ቤታ። አሁን ቤታ እንደማትነዳ ያወቅኩት መቼ እንደሆነ ታውቃለህ? ስለ ዊግ መግዛት ስታወራ ተነስቼ Uber ይዤ ሄጄ ገዝቼ እመጣለሁ ስትል ወይ ሰው ልካለሁ ስትል አትነዳም ለሚሉ አሉባልታ confirmation ቤታ ሰጠች። ገብቶሃል? አሁን ቤታ ቁጭ ብለህ ብትሰማት ብዙ ነገር ነው የምትነግርህ ስለራሱ። ፎቶ ላታሳየ ትችላለች። ስለ boyfriend ዷ ላላይ እችላለሁ። ስለ ግንኙነቷ ራሱ ቁጭ ብለህ ስማት። ቁጭ ብለህ አሁን ብሰማት ቤታ ብዙ ነገር የምታወራው። ስለዚህ ልጆች ንጹሐን ናቸው። ገብቶሃል? ምልህ እግዚአብሔር እንኳን አስተምሮናል ምን ያህል ንጹህ እንደሆኑ። አንተ እኮ ኬኳ እኮ አንተን ብታያት ምን ያህል ያን ብጠላት ፈገግ ብትልላት እኮ ሮጣ እኮ ልታቅፍ ልትስምህ እኮ የምትፈልገው። ይሄን ያህል ንጹህ ህፃንን ልጅ መንካት ኃጢአት እኮ ነው።
አዎ ሌልት፣ እኔ በምን አስባለሁ መሰለሽ፣ የሆነ ሰው ሲጎዳ የሚያደርገውን አያውቅም። ተረዳሽኝ? አሁን ለምሳሌ ማህፀንሽ ይድረቅ ሲባል አንድ ሰው ንዴት ውስጥ ይገባል። ተረዳሽ?
እሱንም ተናግሬያለሁ የኔ ወንድም፣ ይኸውልህ ስለ ማህፀን
አንቺንም accept አድርጌሻለሁ። አንቺን እኮ accept አድርጌሻለሁ። ግን እሷ ማህፀንሽ ይድረቅ ስትባል አሁን ንዴት ውስጥ ነው የምትገቢው። የምትናገሪውን አታውቂም። ማህፀንሽ ይድረቅ ማለት አስቢ፣ ልጅ የሚባል ነገር አለ። የሰው ልጅ ልጅ ይመኛል። ሴት ልጅ ልጅ ወልዳ አገብታ ምናምን የሚባለው ነገር እስካለ ድረስ ይሄ ነገር ሲመጣባት እቺ ልጅ ታዲያ ምን የምትናገረውን እኮ አታውቂም።
እኔ አሁን ቤታን ቢያደርገኝ ይኸውልህ ምን አረጋለሁ? ስለ መሃንነት አስተምራለሁ። መሃን ሴቶችን አስገብቼ እንደባለፈው እንዳስገባቸው አስተምራለሁ። ልጅ adopt እንደሚደረግ፣ ልጅ እግዚአብሔር ባይሰጠኝ የልጅ ፍቅር ስላለኝ ልጅ ደግሞ adopt አድርጌ ያሳድጋለሁ ላለው በ struggle የምታደርጉ መሃን ሴቶች ዛሬ ዛሬ OBGYN ዶክተር ይመጣል። እሱም ዶክተሩን አምጥቼ አስተምራለሁ። ብዙ ነገር ሊያ ቀጠቅጣታለሁ። ገብቷል። አንድ ስህተት በሌላ ስህተት አይታረምማ። አሁን እኮ ሊያ ማህፀንሽ ይድረቅ ስትላት ቤታ ምንድን ነው ህፃን ልጅ ላይ ሞት ነው የተመኘችው። ይህ ትክክል፣ ሁለት ስህተት አንድ ትክክልን አይፈጥርም። አሁን እኔ ማህፀንሽ ይድረቅ ብባል struggle የምታደርጉ ሴቶች ኑ ብዬ ዶክተር ካለክና እኔ page ላይ platform ሰጣለሁ። አንድ ሰዓት አለ ካስተምር አለመውለድ እንትን challenge ያለባቸው ስለ adoption አስተምሩ ምናምን adopt ያደረጉ parent ኦችን አመጣለሁ። አለመውለድ struggle የሚያደርጉ ሴቶችን አምጥቼ ሊያ እነዚህን የሰደብሽው አይ እንደዚህ ነው የምትጫወተው። እኔ አሁን ምመክረው ሊያም ቤታም show፣ ያው ቤታና ሊያ show አንድ ላይ content ኣችሁን reshape የሚያደርግ የምትናገሪውን ንግግር reshape። አሁን ለምሳሌ ባለፈው ገረድ ብዬ ለተናገርኩት ነፍጠኛ በንጋታው መጣውና ማዳም ቅመሞችን አይደለም ገረድ ያልኩት፣ ገረድ ያልኩት ነፍጠኛና ነፍጠኛ መሰሎቹን፣ ህፃን ልጅ ትሙት ብለህ ሲባል የሳቃችሁ፣ yes ትሙት ያላችሁ፣ ህፃን ልጅ የምትሰድቡ እናንተ ገረድ ዝንቦች ናችሁ። ሌሎቻችሁ ግን የማዳም ቅመሞች I love you፣ የኔ ጠንካራ፣ የኔ ብርቱ ብዬ clear አድርጌያለሁ። ይህንን ነው የሚመክራችሁ ሰው። አሁን ቤታን እኔ አልጠላትም። Honestly ታናድደኛለች። ነፍጠኛ ናት adviser ዋ፣ ጉቺ ናት adviser ዋ። ገብቷል። ቤታ platform ዋ ከኢጃዛ ቤት ያለ ይመስለኛል ጭንቅላቷ፣ አመለካከቷ ምናምን honestly ማለት ነው። አሁን ሊያሾ ማናት እቺ ቹቹ ነው የምትባለው አብራት ያለችው ያችኛዋ ጸይሟ ልጅ መማር ደግሞ መማር ማን ኩኩ ማነው ስሟ?
ቱቱ። ቱቱ ቱቱ።
ቱቱ advisor ሽ ልትሆን አይገባም። Maybe you might have lawyer ሊያየ ግን ምንድን ነው የሚያማክርሽ ሰዎች ዛሬ ስለምንድን ነው የምታወሪው? YouTube ደግሞ አንቺ አጀንዳሽን ይዘሽ ነው የምትገቢ አይደለ? ስለዚህ ስታወሪ ይሄንን አትንኪ፣ ይሄንን አትንኪ የሚልሽ የተማሩ ሰዎች አሉ። Social media ን understand የሚያደርጉ የሚያነቡ ሰዎች ምናምን ቅጠሪና አንድ ሰው ከፍለሽ በዚህ ይሄ ነጂ እንደዚህ አውሪ ይሄንን አውሪ ብሎ እንትንሽን ነው flow ሽን የሚሰጥሽ ማለት ነው አጀንዳሽን። ከዛ አትነካኪ። ለምሳሌ ስለ አለመውለድ ያነሳሽው ሊያ ስለ ማስወረድ ጂጂ ያወራችሁ ነው። ጂጂ ደግሞ ማናት ሌላ ሰው ነው ነገረኝ ያለችው ቤት ታስወርዳለች በሚለው እና 9 ዓመት ልጅ አልወለድሽም ምናምን በሚለው 9 ዓመት ትዳር ይዘሽ ምናምን ምናምን እና
ግን ስሜቶች ስሜት አይጎዳም ብለሽ ታስቢያለሽ? እኔ ጥያቄ ልጠይቅሽ። ስሜት አይጎዳም የሚሰነዘረው ስንዘራ ለአንድ ሰው ግለሰብ
ልጅ አስወርደሻል ለሚለው ነገር ልጅ
አንዴ ልንገርህ። ለአንተ የገረመ ምንድን ነው? ከ2 ዓመት በፊት እኮ እኔን ሳታቀኝ መልኬን ሳታቅ profile ውስጥ ገብታ ልጆች ስላሉ ልጆቹን ሰቅላ እኮ ሰድባለች። ምን አዲስ ነገር አለው? ቤታዮ ዛሬ አይደለም እኮ ልጅ መሳደብ የጀመረችው። የልዕልቲ ልጆች አልሰደበችም። ዛሬ መሀን ተባለች። ለምንድን ነው ሊያስለቅስ የሚገባው? አያስለቅስም እኮ ይሄ።
No አያስለቅስም ምናምን ሳይሆን በስርዓት እናውራ።
ባለጌ
አሁን ይኸውልህ በስነ ስርዓት ማውራት ሳይሆን ሁለቱም social media ቸውን they're not managing እንደውም ሊያ ትሻላለች። የቤታ social media ኢጃዛ ቤት ነው ያለው። ጭንቅላቷም like content ቷ ከነነፍጠኛ ጋር ቁጭ ብላ ማለት imaginary ላይ
Okay፣
ጠይቀው ሊሊዬ።
እሺ።
እኔ በመጨረሻ አንድ
ከአንድ ወር በፊት አንዴ አንዴ እኔ ወንድም አንዴ ቆይ አዳምጠኝ። I think ከአንድ ወር በፊት ይሁን ኩዊን ሊያ ቤት የትግራይ እናቶችን ይቅርታ ጠይቃለች ወይ ስል ሰድበኸኛል። አንተ ከማን ጋር እንደምትሰሪ እናውቃለን ብለህ ልዕልቲ ቤት ስለምገባ ሰድበኸኝ ታውቃለህ። ገባ?
በመጀመሪያ ማለት ነው የተናገረችው ነገር ውሸት ነው።
ተክሌ ይኸውልህ ጸዲን ይቅርታ ጠይቃት። ለምን መሰለክ የዛን ጊዜ ጸዲ ከሱ ልጀምር።
እመብርሃንን አልሰደብኳትም፣ እመቤቴን አልሰደብኳትም።
ጸደይ ይኸውልሽ ቤታዮ
ልዕልቲ ልዕልቲ አዳምጪ።
አንድ ነገር ቆይ።
የትግራይ እናቶችን የሆነ content አይቼ repost አድርጌያለሁ። ሂዱና እዩት እንዴት የሚቸገሩ የትግራይ እናት ስትሰደብ የሎዛ እናት አይደለም የምትሰደበው፣ የኩሊያ እናት፣ የጸደይ እናት አይደለም የምትሰደበው።
እሺ፣ ልዕልትዬ።
እነዛ እናቶች ነው የሚሰደቡት። ምስኪንዬዎች አፈር ስር ቁጭ ብለው በቃ እንጀራ የችም ነው ያለችኝ ሻክታለች ብሎ የሚሰጡ ምስኪንዬ እናቶች ነው የተሰደቡት እንጂ የነ ሎዛ ጽድት ያሉ ወርቅ የሚያደርጉ እናቶች አይደለም የተሰደቡት።
ይኸውልሽ
ይሄ እንዲያዝልኝ እፈልጋለሁ። ኦሮሞም እናት ስትሰደብ ሲባል ምስኪኑ ነው እንጂ የኔ እናት አይደለም የምትሰደቡ፣ የኔ እናት አይደለም።
ይሄ ሰውዬ ግን በምን አንጻር ነው ከኛ እኩል ቁጭ ብሎ እዚህ ሊያወራ የሚሞክረው ብዬ ነው።
መቼም ይሄ ቤት ቤተክርስቲያን ነው ታውቂያለሽ። ይሄ ቤት የእኩልነት ነው።
አይ ከደበረሽ እወጣለሁ። ከደበረሽ
አይ እኔ ግን ጥያቄ ስላለኝ ነው። አንድ ነገር ልንገርህ የኔ ወንድም፣ ያኔ እኔ እንደዛ ስናገር እኔ ያኔ ስናገር ያለኝ እሱ ምንድን ነው ትቀኛለሽ ምናምን
እስቲ ጠይቃለች ወይ ስለ ትግራይ እናቶች ለሚለው? ማንም ነቅሎክ አይደለም፣ ራስን ነቅለህ የወጣኸው።
በጣም አስመሳይ ነው። አሁን እዚህ መጥቶ ለአንቺ defend አደርጋለሁ ምናምን አለ እና እኔ መግባት
Defend እንዲያደርገኝ by the way ማንም defend
በጣም ውሸታም ነው። እኔ ቤታን ብቻ አይደለም እንትናንም ሎዛንም ሁለቱም ህዝብ ይቅርታ ይጠይቁ ብዬ ነበር የተናገርኩት።
ሰላም ለዚህ ቤት።
ግን ትቀኛለሽ ምናምን ምናምን አልከኝ። እዚህ ላይ ቁጭ ብሎ ካሜራ ከፍቶ መለመን ይሄ ማንንም ማንም አያስቀናም። ደግሞ ሁሉም የራሱ የሚታወቅበት እንትን አለው። ለአንተ
እኔ አሁን ሰዎች የሚመስላቸው like የለም ቤታ like ተነስታ ክፉ ነገር እንዲገጥማት ምናምን wish ማድረግባት ይመስላቸዋል። Never። ምን እጠቀማለሁ ቤታ ብትጎዳ? Honestly ምን እጠቀማለሁ? ምን እጠቀማለሁ?
ከተፈጠረው ነገር ከተፈጠረው ነገር መማር አለባት።
መልካም ነገር wish
የሚጠቅሟት ይመስላቸዋል እንጂ
ከዚህ ከተፈጠረው በሊያ በፈጠሩት ነገር መማር አለባቸው ሁላቸው።
ይሄ ነው። እኔ
የዛሬ ስንት ወር እንዴ የዛሬ ስንት ወር ሊያ ወደ ቱርክ ስትሄድ ልጇን ይዛ አይነ ስውር ናት ልጇ ብላ አላለችም እንዴ?
ሰላም ብያለሁ እዚህ ቤት።
ያ ልጇን አይኗ ጠንጋራ ልጅ
እንዴ ለምን ይረሳል? አሁን መሀን ስላልቻል ለምን ይካበዳል? አይነ ስውር ልጇን ታሳክም ነው አይነ ጠንጋራ ምን ጥሴ ብለው ያሉት።
እኔ እኮ ሊያንም አላውቃትም አልወዳትም፣ ግን የሊያ ልጅ
ስር መሰረቷ እኮ ቤት እኮ ባለጌ ናት፣ ባለጌ።
መች ታየች? መች አውጥታ ታውቃለች? ፊቷን መች ታይታ ታውቃለች?
በእርግጥ ሊያም ቀላል ሰው አይደለችም።
እኔ ምን አውቄ?
ሌልሻ ሰላም ነው።
ሊያም ቀላል ሰው አይደለችም፣ ባለጌ ናት።
ኬኳ ትሙት ብላችሁ ኮምቱ እያለች Thank you so much የጻፍሽው።
ግን የበዛ ያደሟት እነሱ ናቸው።
ንጉስ ሊያወራ ነው። እስቲ ንጉስ እስቲ ያወራ።
ሰላም ብያለሁ። ቅድሚያ አመሰግናለሁ ሌልሻ።
እሺ።
አመለጠኝ። አይገርምም? ወንድማችንም ከሰው ጋር እኮ ተጣልተንም እኮ ይቆጨን ነበረ። በመጣላታችን የሆነ ተመልሰን እንጸጸት ነበር እኮ። ያልሽው ደግሞ አስተዳደጋችን፣ ባህል፣ እምነት፣ ሞራል plus ደግሞ ምን ነበረን? ሰው ምን ይለኛል? አየሹ የሆነ ነገር እንኳን ለማድረግ ጸያፍ ነገር ሰው ምን ይለኛል የሚባል ነገር ነበረ ልልሻ። ያ ሁሉ ነገር አሁን እኮ ጠፍቶብን ነው እንደዚህ እየዋልን እየተወዣበረብን ያለውና ያንቺ አሁን እንደምትይው አስተዳደግሽ ምናምን ይሄንን የነበረ ነው፣ በዚህ የመጣ ነው እና የሆነ ያም ህሊና የሚባል ነገር አለ። በቃ የሚቆረቁር የሚያም ነገር፣ ያ ነገር ጠፍቶብናል። እንግዲህ አልፈን የማይሆን ምኞት፣ የማይሆን ቃላት የምንወራወረው የምንሰናዘረው እና መንገድ ስተናል ልልሻ። ይሄንን ስላጣን ነው ብዬ ይችን አስተያየት ልሰጥ ነበር። አመሰግናለሁ። በርችልን እናትዬ።
ተባረክ።
ፈጣሪ
Thank you so much። እሺ thank you።
ሁለቱንም በጣም ባለጌ ልጆች ናቸው ሁለቱም። አላቅም አሁን ስለታሰረች ምናምን ልታሳዝነኝ ምናምን ሳይሆን ሁለቱም ከዚህ በፊት የሰው ልጅን ሰበር ዜና በመኪና አደጋ ሞተ እያለች ያወራች የሆነች ልጅን ስሟን ጠቅሳ ፌስቡኳ ላይ አለኝ screenshot ኡ ልክልሻለሁ።
ማን ፓራዶ የምትባሏን ጸይሟን ወፈር ያለች ሴቷን ራሱ።
አዎ፣ ለምን ብትይ ኩዊን ሊያ ቤት ስትሰደብ ቁጭ ብላለች ብላ ሰበር ዜና ብላ፣ የጂጂ ልጅ በመኪና አደጋ ሞተ ብላ ሰበር ዜና ብላ ጽፋለች።
ሁለቱም መሀይሞች ናቸው እኮ ነው የምልሽ። ቢያንስ እንኳን መሀይሞች ከሆኑ የተማረ ሰው content ኣቸውን reshape የሚያደርግበት ገብቷል። Publicist ነገር የለም። ወጥታ አሁን ቤታ ይሄኛው backlash ሲመጣባት እንዴት ነው handle የምታደርገው? አብይን ደግፈዋለሁ፣ ኦሮሞ ነኝ፣ ኦሮሞ ባለ ጊዜ ነው፣ profile መቀየር ምናምን ነው። እኔ በሆን ማለት ነው እንደ ትንሿ እውቀቴ ወጥቼ ቪዲዮ፣ proper ቪዲዮ የኢትዮጵያ ሕዝብ
አንቺማ content ትክክለኛ content ነው እያወራሽ ያለሽው። በምንድን ነው ይሄን fame ያመጡት? በብልግና እኮ ነው fame ኡን ያመጡት። ባለጌ ስለሆኑ እኮ ነው ሰው እያያቸው ያለው። የእኛ society እኮ ነው መቀየር ያለበት። የተመልካቹ society፣ የተመልካቹ mindset እኮ ነው መቀየር ያለበት። ለብልግና ይሄን ያህል ትኩረት ሰጥቶ ሂጅበት፣ በይበት፣ አዎ አንቺ ትክክል ነሽ እያለ እኮ የገፋቸው እንደዚህ ያደረጋቸው እኮ እነሱ ናቸው። Society ው እኮ ነው። ስለዚህ mindset ኡ ነው መቀየር ያለበት። የተመልካች mindset ነው መቀየር ያለበት። እነዚህ ባለጌው አላቅም አባት አለኝ እንደዚህ ነው እንደዛ ነው የምትሏቸው አባታችሁ ምን ያህል ተሸማቆ አንገት ደፍተው እኮ ነው የሚያልፉት። ታውቃላችሁ? እቺ ትንሽዬ ልጅ እኮ መሰደቧን አታውቅም፣ ግን social media ነገ ተቀምጦ ጉድ ነው የሚያፈላው።
ውይ በጣም።
ይህ ትክክል አይደለም እና መቀየር ያለበት society ያችን ነው መቀየር ያለበት የሚያየው ነው።
በጣም።
እና please ጭንቅላታችሁን አስተካክሉ።
አስመሳዮች ዛሬም ብቻ ለዛሬ ብቻ ይሁን የለም አጥንት እንደዚህ እንደ ውሻ ይወረወርልሻል።
በቀደም ደግሞ
ይሄን አጥንት ይዣለሽ፣ ሌላ አጥንት ይወረወርሻል። ይሄን ጥለሽ ሌላ አጥንት
በቀደም ምን ሰማው መሰልሽ? እቺ ደግሞ ሄለን የምትባል በቀደም ደግሞ ምን አለች? አውቃለሁ የሊያ እናት የሞተችው በምናምን በዚህ በአዲሱ በግዝ በሽታ ነው። እንዴት እንደዘገነነኝ በእናትሽ።
አይባልም። እኔ አሁን ይዘገንናል።
የሞተ ሰውን ራሱ እየቆፈሩ የሆነ ነገር የሚያወጡት ነገር። ኧረ ይሄ ነገር ይቀር።
እኔ በጣም የዛን ቀን አንቀጥቅጦኛል።
ኧረ እባክህ እንደው እውነት ቲክቶክ በተዘጋ
እኔ ይቅርታ አድርጉልኝ። ገብቶሻል። እኔ የምወዳቸው ሰዎች ሞቶብኛል እና ይጨንቃል።
እንደው
እስቲ view ዋቸውን እዩዋቸው። እነዚህ ሰዎች እንደዚህ እያሉ ምናምን ምናምን የሚያወሩት ሰዎች view ዋቸውን እስቲ እዩ። በጣም እኮ ሰው ነው
ኧረ የሚቃወም ሰው የለም። ኧረ የሚጮህ ሰው የለም። ይሄ ነገር ይብቃ የሚል የለም። ኧረ በእናታችሁ እንደው የሆነ ነገር
ለፍትህ እንትን ማይሉ ገብቶሻል ምልሽ ለፍትህ ማይቆሙ ውሸታሞች፣ አስመሳዮች በቃ እኔ በጣም አዝናለሁ። ከዛን ይመጡና ለህዝብ ድምፅ እንሆናለን ይላሉ። ውሸታሞች ናቸው። ድምፅ ስትሆኑ ኔክስት ታይም አይ ከና ዌይት እስከማገኛችሁ ድምፅ ስትሆኑ ሁልሽም። አሁን ዛሬ list ይዣለሁ የሴቶች፣ በእውነት ትልቅ ሰው የለም። እኔ by the way I really I was hopeful መማር ከፍ የምትይ መስሎኝ የህሊና ልዕልና ከፍ ያለ ቀሚስ ብዛት ብቻ ነው ያለሽ፣ ዊግ ብዛት፣ ቀሚስ ብዛት፣ ከዛ ሰው ሲነካሽ ተሳዳቢ ልከሽ ታሰድቢያለሽ። ሌላ value የለሽ። በጣም አዝናለሁ ይሄን ስናገር፣ በጣም ያሳፍራል። ጭቃ ጭንቅላት። ይቅርታ በእውነት ተምሮ እንዳልተማረ ካናዳ እየኖርሽ አንቺም ጭንቅላትሽ ኢጃዛ ቤት ነው።
ገብታ አንቺ ምን አደረገችሽ መማር ምናምን ያለች ልጅቷ
አሁን በጣም ለመሰለሽ Queen ነኝ ትላለች። 2 ሚሊዮን follower ካላት እንደ crown እያረገች ካባውን እየደራረበች ንግስት ነኝ ካለች፣ እኔ ግን ያገኘኋት ኢጃዛ ቤት ነው ጭንቅላቷን ያገኘኋት።
ታወሻ
በጣም መሀይም ናት። ካናዳ እንኳን እንደሚኖር ሰው አታስብም። በጣም አስመሳይ። አልዋሸሁም። እኔ don't care፣ ምን ሆናለሁ? እውነቴን እናገራለሁ፣ ተኛለሁ። ወይ ማን ነው የሚያወራው?
አሁን በቀደም ገብታ አንቺ ቤት ልዕልትዬ፣ በቀደም ገብታ አንቺ ቤት መማር ምን አደረገች? የወጣችው ልጅ አገር ልብስ ለብሳ ምናምን አስታውሻ?
እንትና ዙፋን እንትያት ዙፋን እየጠገበች ለማይናት game ተጫዋታ በንጋታው ነው ያገኘኋት። የቀጠሮ game
ወዲያው
2,000 3,000 ዶላር ገባ account
ወዲያው ከአንቺ ቤት እንደወጣች የሚጻፍላት
It's okay, it's okay. No, no, no። በዚህ ልክ አረብ ሀገር ያሉ ሴቶችን የአረብ ሀገር ያሉ ሴቶች ማን ተናገርሽ? እኔ ነፍጠኛን ብቻ ነው የምናገረው። ነፍጠኛ መስላለው፣ ነፍጠኛ ለነፍጠኛ አስባለሁ ካልሽ አንቺም ያው ነሽ። እኔ ሌሎቻችሁ ጓደኞቼ ናቸው እኮ፣ እህቶቼም እኮ አረብ ሀገር ሊኖሩ ይችላሉ። ምን እንደምታወሩ ሊያን ፍቻት፣ ሊያን መች አሰርኳት? እኔ ሊያን እኔ መች ተናገርኩኝ? እኔ እኮ ሊያን ተናግሬያት አላውቅም። ብናገራት ራሱ ጨከንም አልልም። እኔ መች ምን አልኳት? እኔ ሊያን እኮ አላሰርኳትም፣ እንትን አላልኳትም። ግን ማናት ቤታም ሊያም ይመጣጠናሉ። ሁለቱም ባለጌዎች ናቸው። ዋይ ኢጃዛ ቤት ያሉ no, no, no፣ ነፍጠኛ የምትሄድበት ኢጃዛ ቤት ነው ያልኩት ውድዬ፣ እንጂ ሁሉንም ኢጃዛ ቤቶች አይደለም ያልኩት። ነፍጠኛ የምትውልበት ኢጃዛ ቤት ነፍጠኛ ብርቋ፣ ቀጭኔ፣ ሉና ለቤታ ብለው ክፉ ክፉ ስድቦችን ልጆች በሽተኞች ናቸው ብለው የሚሰድቡኝ እነሱ የሚሄዱበት ኢጃዛ ቤት ነው ያልኩት ውድዬ። ተግባባን። ቀጮ ኪያ ደግሞ የምትባልም አንዳለች። እነሱ የሚውሉበት ኢጃዛ ቤት ነው ያልኩት። ሌላ ኢጃዛ ቤት ግን የቅዱሳን ቤት ነው።
እኔ እኮ አሜሪካ ተቀምጠሽ ኢጃዛ ቤት እንዴት አወቅሽ ነው? ኢጃዛ የሚባለው
እንዴት እንዳወቅ ታውቂያለሽ? ነፍጠኛ የዛሬ እረፍት ቤት
አይ ቅድም በጣም ያሳቀኘን ነገር ልንገራችሁ። የሆነ ቪዲዮ አይቼ እስቲ ኦሮሞ ልጆች ይጠሉኛል ይወዱኛል አሳዩኝ ተብሎ ቁሪን ቁሪን የሆነ gift ሲሰጧት አይታ ኦሮሞ ልጆች ይወዱኛል። በእናትሽ ቤታየው እየተሳደብሽ ያለሽ እኮ አገር ቤት ያለችዋን እናት ነው።
ኦንላይን ያለነውን አይደለም። በነገርሽ ላይ ቤታ ሙዚቃ ኦሮምኛ ስለሰራሽ እንወድሻለን ማለት ኦንላይን ያለነውን አይደለም የሰደብሽው። እኔ እኮ የሆነ ቪዲዮ ላሳይሽ።
በጣም ስትሰድቢ ኦንላይን ላይ ያለችዋን አይደለም ያለችውን እነ ሎዛን አይደለም እኮ የሰደብሽው።
ትግራይ እናት ተሰደቡ ለሚባለው የሎዛ TDF እናት አይደለም የተሰደቡት። የሎዛ TDF እናት ድርብብ ያሉ ቀይ ያማረባቸው ብርቱካን ፊታቸው ፍርጥ የሚል ቢመስል ቆንጆ ያ እነሱ
Social media ላይ ያሉትን ራሱ ምንም አትወክሉም። ምክንያቱም እዚህ ሚዲያ ላይ ያለው ተጋሩ ራሱ ጠግቦ ነው የሚዘባርቀው። አገር ቤት ነው ዋጋ እየከፈሉ ያሉት እናቶች።
እንደዚህ አይነት እናቶቻችን
ቁጭ ብሎ የከሌ ብሔር ገደለኝ
ኦሮሞ ምንም ምንም ይሁን በማህበረሰብ ስትሰደብ እንዲህ ምስኪኑ እናቶች ነው የሚሰደቡት።
ጠግቦ ቤቱ
እንግዲህ እኔ ቅድም እንዴት irritate እንዳረገኝ አይተሻል። የኔ ሲሆን ማለት ነው። Imagine ደግሞ በማህበረሰብ
ባለጌ አሳዳጊ የበደለው ወላጅ አልባ እሱ ነው ደግሞ በድሎት ያደገው።
ሳይገሩ ያሳደጉት። የኔ እናት ተቸግራ ያሳደገችኝ እናቴ የበለጠ behavior ኤን አስተካክላ ነው ያሳደገችኝ። እንዳንተ አይነቱን ያሳደጉ አባት ወራዳ ና እሳቸው ናቸው። እንደውም ወራዳ፣ አንተ አይደለህም ወራዳ። ማፈሪያ
በጣም
ማፈሪያ ነህ።
100 ምናምን ሚሊዮን ብር ቤት ውስጥ ነው ያለሁት ይላል። እኔ እናቴ አፈር በልታ፣ እኔ ትዝ ይለኛል ልጅ እያለሁ እናቴ ርቧት ምት የተኛችበት ቀን በልጅነት አይምሮ አውቃለሁ። እሺ፣ እና እችን እናት 78 79 ዓመት እናት በእኔ ጥፋት እኔ አላጠፋውም እኮ፣ እየፈርቼ ነው እየተንቀጥቅጬ ነው የምኖረው። ይሰድበኛል ብለሽ ገብቶሻል። ከዛ ምን አረገች እናቴ? ምን አረገች? Come on፣ በለህሊናችን እንኑር።
እንዴ?
ስሙ
እሺ።
ስሙ።
ውሸት መስሎ ነው እንዴ?
እየረገጠኝ ነው።
በድንግልና ነው እኔ የማውቀው።
እሱ ይኸው ራሴን ቁልጭ ከነቀንድቡ ከነሙ።
ኧረ ይባረክልኝ።
ልጅ አለው።
ስንት አመቱ?
ልጅ አለው አንቺ።
አሜን አሜን አሜን።
ተታረቁ።
ስንት አመቱ ነው? አይሰማም
ገና ነው አሁን።
እ?
3 አመት።
ቆይ፣ አሁን ወጥቶ የሚሳደበው መሸታ ቤት ቁጭ ብሎ የእሱን
3 አመቱ።
አማራ ስላላሰደብንለት ነው። ምን ለምንድን
3 አመት፣ 3 አመት።
እኔ ምን አልኩት? ነገርኩት እኮ፣ አማራ የሚሳደባል ሲለኝ ከአማራ ልጆች ጋር እኮ ሆኖ ኦሮሞን ሲሳደብ የከረመው እኮ ለ gift ብሎ እኮ በላይ በቀለ ወያ ነው። ስለዚህ ለ gift ተብሎ ኦሮሞ የሚሰደብ ከሆነ gifter ኦችን ነው መናገር የምንችለው።
እዚህ social media ላይ ያሉት ሰዎች በጠቅላላ ብሔራቸውን አይወክሉም። በእነሱ ብልግና የአማራ ሕዝብ፣ የአማራ ሰው፣ የአማራ የኦሮሞ መባል የለበትም። ግለሰብ ነው የሰደበ። የሰደበች ቤታዮ ናት። የሰደበ ጆከር ነው። ዳልቻም ዳልቻ ነው የሰደበው። የኦሮሞ ሕዝብን አይወክልም።
ኧረ ራሱን የማይወክልም እናቴም ሰካራም ጠንባራ እንዴት ልብ ያማል። ከዛም በኋላ አማራን ደግሞ ሲሳደብ በግጥሙ በምኑ፣ ከዛም በኋላ እኔን ደግሞ ፎቶ ሰቅሎ መሳደብ።
ቆይ ቆይ፣ አንድ የዘለልኩት ብሔር ምንድን ነው መሰላችሁ? ጆን ማጅላንም ተጋሩን አይወክልም።
ጆን ማጅላን ጻጻ አይደል?
እከክ ሲል የሚውል ባለጌ አይወክልም። ይህንንም እንዳትረሱ። ዝም ስንል ደግሞ እነ ተጋሩ ጨዋነን እኛ ምናምን ብላችሁ እንዳታስቡ። ባለጌ አለ እናንተ ውስጥ።
አማ አውራ።
እሺ ሊድዬ ሰላም ናችሁ? እንዴት ናችሁ?
እንዴት ነህ? አለው።
ምን ላውራ ሊልዬ፣ እስቲ ጠይቂኝ።
ምን ይኸዎችን ሰሞን እንግዲህ አየክ እንግዲህ ብልግናን ጥግ አይተናል። የእናንተም ጥጃ አለ፣ የእኛም በሬ አለ። ችግር እኮ ነው ችግር። ጥጃዋም ጠገበች፣ በሬውም ጠገበ። እንገዳደል ተባባሉ።
ያስፈራል በጣም።
ያስጠላልም ያሳፍራልም። እኔ ደግሞ አሁን የመከላከያ ሰራዊት አባላት የቡራን ሙዚቃ ምናምን we support ቡራ እያሉ ሙዚቃውንም እንትን ሲሉስ እያየው ነው። እና ይሄ የ social media እንትን ጥሩ አይደለም።
የሚያስጠላው በፊት ነበር። ይሄ ብሔር ምናምን ሲሰዳደቡ ምናምን እያስጠላን እናያቸው ነበር። አሁን ግን መሬት ላይ ወረደ። አሁን action ከተወሳሰዱ action ከመወሳሰዳቸው በፊት ቢማሩ አሪፍ ነው።
እኔ ደግሞ ምን እንዳሰብኩኝ ታውቃለህ? ቡራ፣ ሩዋንዳ፣ ዳለቻ፣ even እዚህ ሞጊልዳ የሚባለው መራቢያ አካል ቆርጣለሁ ምናምን ያለው እሱ መንግስት ድሮ ትዝ ይላል ዴዴሳ ወስዶ ቲሸርት አልብሷቸው ላጭቶ የሚያመጡልን እንደዛ ቢያደርግልን።
አደገኛ ቦዘኔ።
አደገኛ ቦዘኔ። እሱ ፕሮጀክት the best project in አዲስ አበባ by the way።
በነገራችን ላይ ተምረው ነው የሚወጡት እዛ ታውቂያለሽ?
በጣም ስርዓት ይዘው እኔ አላስገባ አላስቆጣ ያሉኝ ማለት ነው።
እንጨት ስራ ተምረው
ድንጋይ አሽማጮች መቶ ሰበሰቧቸው። ቆይተው መጡ። Training ወስደው ሁሉም ስራ ነው የገባው። ከዛም በኋላ
ካየሽ ብረት ስራና እንጨት ስራ ውስጥ የተሰማሩት ከዛ የወጡ ልጆች ማለት ነው።
Yeah፣ እኔ ከሁለቱም አይደለሁም። ከዳለቻንሽ ከቡራንሽ ለምትሉኝ እኔ ከሁለቱም አይደለሁም። ሁለቱም በህግ ይጠየቁልኝ ነው የምለው። እኔ ህግ ይከበር እያልኩኝ ነው። ሁለቱም ከህግ በታች ናቸው ብዬ አምናለሁ።
ያ ህጉ ለሁሉም እኩል መሆን አለበት። ትክክል።
እናትነት እኮ ተዋረደ። እናት እንዲትሆን እኮ በቃ የረከሰ ስድብ ሆነ።
ኧረ በጣም የሚያስቀውን ነገር ልንገርሽ። ዳልቻም ከኋላዬ እንትን አለኝ፣ ይሄ አለኝ፣ ማስከተለው አለኝ፣ እነ ሙጊልድ አሉኝ ምናምን ምናምን ነው የሚለው። ያኛውም የሆነ ቤት ትላንትና ከኋላው ብዙ ትልልቅ ሰዎች አሉ። ተው ታጨራረሳላችሁ። ግልገል የ20 ዓመት ግልገል አሁን እንደዚህ ቅጥን ያለ መሳሪያ መታጠቅ አይችሉም። ያ አስታጥቃለሁ ባዩም ኤርትራዊ ታንክ ልክልሃል።
መጀመሪያ እኮ የለም የፕላስቲክ ነው።
አዎ።
መጀመሪያ save yourself first አባቱ፣ save yourself first።
Yeah፣ በመሀሪ ነው CD4 ጭንቅላት ላይ ወጥቶ ሲናገር ያየሁት በመሀሪ ነው። ትናንትና።
ሄለን ምን እንዳለችው ታውቂያለሽ? ጭንቅላቱ ጥርሱም የተጨማደደ። ሄለን እኮ ምላሷ
ኧረ ከኋላው ትልልቅ ሰዎች አሉ ሲባል ነበረ ትናንትና እና
ይኸውልሽ ጆዬ፣ ምን መሰለሽ፣ ዳልቻ ፖለቲካ ላይ ነው እንትን የሚለው የሚሳተፈው አይደለ? አሁን የምጠሪያቸው ልጆች እንዳለ ፖለቲከኞች ናቸው። እነዛ ልጆች ደግሞ ፖለቲካ ውስጥ የሉበትም። እነ ማነው ስማቸው? አሁን የምትይው ልጅ ትንሹ ልጅ ማነው ስሙ? እነ ቡራ፣ እነሱ ፖለቲከኞች አይደሉም፣ ቦዘኔዎች ናቸው አይደል?
ቡራ ፖለቲከኛ ፖለቲካ ይኸውልህ፣ ፖለቲከኛ ነኝ you don't have to say that።
አይደል?
ፖለቲካ ከምታወራው ነው pick የምታደርገው። ቡራ ተመክሮ ተዘክሮ like እንደ ዳንኤል ብርሃኔ ነው እኮ ፖለቲካውን የሰራው። መሀል ላይ እናት እንዲትሁን የእንትን ልጅ ምናምን የሚለውን ስልክ ስታወጣ pure politics ነው የሚያወራው። Very politically correct ደግሞ በነገርክ ላይ ወይ
የምን ፖለቲካ ያቅም ነው? ተጋሩ ላይ ጥይት ብትደቅን ተኩሰው ነው የሚል የልብ ፖለቲካ፣ ልባም ነኝ የሚል ፖለቲካ።
አላለውም። አንድ ልጅ ትዝ አይልሽም? የሆነ ጊዜ ላይ ሽጉጥ አለኝ ምናምን ሲለው ሽጉጥ ብርቅ ነው እንደ ተኩስ አላለው ዳልቻ? እሱን እኮ ነው እንደዛ ያለው።
No፣ ይኸውልህ ቡራ መቶ ምን አለ መሰለህ የዛን ቀን ማለት ነው ዳለቻን አንተ ኦሮሞን አትወክልም፣ የኦሮሞ ሕዝብ ሰላማዊ ሕዝብ ነው፣ ጓደኞቼ ኦሮሞዎች ናቸው ብሎ politically corrected ሆኖ እናት እንዲቱን በመሀል እያስገባ አንተ ለኦሮሞ ሕዝብ ጠላት ነው ያበጀለት ምናምን ንግግሩን ስታይ ፖለቲካ ነው ቡራ የሰራው። ተመክሮ ተዘክሮ ነው የመጣው። እንደ ለመሰለ እኔ ቡራ 2 weeks ነው እኔ ራችን ከተናገረ ጀምሮ እየሰማሁት ነበረ ዝም ብዬ።
በምን ተገናኙ እነዚህ ልጆች ሊሊ? በምን ነው የተገናኙት ሁለቱ ግን?
በጃኒ ምክንያት። ግን ቡራ ከዛ በፊት ራቼን ሲሰርብ ነበር፣ ጂጂኪያን ሲሰርብ ነበር። Next ደግሞ ዳለቻ like የሚጠሉትን ሰዎች ወይም ደግሞ ኢልጎራ ያለባቸውን ሰዎች እንዴት ልበልቅ፣ አሁን አማራ ልጅ ከሰደቡ gift አያገኝም። ተጋሩ ደግሞ ጅል አይደለም፣ gift ያሰጡም። እናንተ ገብቷል ምልህ አሁን ዜድ ተጋሩ ኦሮሞ ትንሽ በስሱ ረገጥ ረገጥ ታደርግና gift የምትሰራው እውነቱን እንነጋገር።
እውነት ነው፣ እውነት ነው፣ ምንም እውነት ነው።
እሱ ይሄኛውም እንደዛ ነው። እውነቱን እንነጋገር። በቃ ብር ያለው የሆነ የለም አማራ gifter ኦችን በሚያስደስት ሁኔታ content ሲሆን ስታወራ live ላይ ምናምን act የምታደርገው ሰው ራችን ሰደበ። ከዛን ጂጂ ኪያን አሁን ዛሬ ቡራ ድረስልኝ የምትለው እናሽ እንዲቱን ብሎ አዋርዶ ሴትነቷን ነጥቆ ሲሰርባት ነበረ። ከዛም በኋላ ዳለቻን ግን ሲመጣ ተመክሮ ነው የመጣው። ፖለቲካ የሚገርም ፖለቲካ ነው የሰራው። የፖለቲካ ልዕልናው ደግሞ የሚገርም ነው። በፖለቲካ አሸንፏል ቡራ። በፖለቲካ ምንድን ነው ያለው? ኦሮሞን አትወክልም፣ ኦሮሞን ጠላት ገዛህበት፣ አንተ ኦሮሞን ወክለህ ትሳደባለህ፣ ለኦሮሞ ጠላት ነው የገዛኸው ምናምን ንግግሮቹን ሰምታችኋል። እግዚአብሔር
እንደ ልጅ አይደለም። አዎ።
እንዴ ዱርዬ ነው የማውቀው፣ ዱርዬ ነው የማውቀው፣ እወጋሃለሁ፣ ሰነጥቀሃለሁ ምናምን።
እኔም ባለ ጊዜ ነኝ akkam jirta ምናምን እላለሁ እኔም ይላል at some point።
እና ከጀነራል ልጅነት ወርዶ ትላንትና ደግሞ ከትላንት ወዲያ ደግሞ እኔ ጡረተኛ ልጅ ነኝ።
By the way ቁጭ ብሎ ቡራ ትንሽ ልጅ ነው። Absolutely he's ትንሽ ልጅ፣ ግን አንዳንዴ ደግሞ we don't know ሰዎች ደግሞ የሚያልፉበትን mental status አናቅም። የአይምሮ ጤና የሁለቱም ቡራውን በአሽሽ ድንዝዝ ብሏል። አይተዋል። የለም እኮ ልጁ።
Yeah፣ ልጆቹ በ social ሚዲያ ስለት አውጥተው ምናምን እንትን ሲሉ ይታያል።
ሌንቲ by the way ልጅ አለው እኮ።
ይሄ more than ከበቂ በላይ evidence ነው። የአደገኛ ቦዘኔ ወይም ደግሞ ከተማ ላይ ማሸበር ለምትይው ነገር።
ወቅቱም ራሱ ሲሮጥ ምናምን አለ by the way።
አዎ፣ okay። አሁን ለእነዚህ ልጆች የአዲስ አበባ ፖሊስ ኮሚሽን warrant አወጣባቸው፣ ተይዘው እንዲቀርቡ ምናምን፣ የሚያዙትንም ያዘ። አሁን ዳልቻ ላይ ሲሆን ለምንድን ነው ይሄ ህግ የማይሰራው?
እሱ የእኔ ጥያቄ ነበር።
ለምንድን ነው እኛስ hashtag ለምንድን ነው campaign የማንጀምረው? Shame on you አዲስ አበባ ፖሊስ ኮሚሽን is a big shame። የአዲስ አበባ ፖሊስ ኮሚሽን is a big shame።
ግን ምን እንደሆነ ታውቃለህ?
መሀል አዲስ አበባ ላይ
አሰራር አለ አሉ፣ አሰራር አለ አሉ እና ምን እንደሆነ አላውቅም አሰራሩ ግን ህግ ይከበራል። At the end of the day ህግ ይከበራል። Trust me፣ ህግ ይከበራል።
ያቺ ትንሽዬ ልጅ ጃኒ ነው ማን የምትባለው ልጅ የድሬዳዋን ህዝብ ዳልቻ ባዋረደው የኢትዮጵያን ህዝብ ደረጃ ድረስ አላዋረደችም። ግን next day ተላልፋ ትሰጣለች ለድሬዳዋ ፖሊስ አይደለ? ለምንድን ነው ይሄ ልጅ እዛው መሀል ቦሌ ላይ ሆኖ በዚህን ያህል ደረጃ አሁን ያሰማሽው ቪዲዮ እኮ እንደዚህ ያልታጠቡ እያለ ማህበረሰብ ነው የሚሳደበው። ለምንድን ነው እሱን ይዘውት የአዲስ አበባ ፖሊስ ኮሚሽን ለትግራይ ፖሊስ ክልል ባያቀርቡትም ለምን ባለበት ቦታ በቁጥጥር ሳያውሉትም እና at least ለምን አይመክሩትም?
ይኸውልህ እነ ይኸውልህ ቡራ የ1 ዓመት የእስር ትዕዛዝ አለበት።
በሌለበት ተፈርዶበታል። Yes.
Okay, thank you so much። አሁን ዳለቻን የከሰሰውም የለም ነበር እስካሁን። አሁን ግን እኛ social media ላይ እኔም ቲክቶክ ላይ ፌስቡክ ላይ አንዳንድ campaign ኦች እያየክ ነው። ቡራ ታስሮ ዳለቻ ማይታሰርም ማለት ሀገራችን የሁላችንም ናታ። ገብቷል ማለት ስለዚህ እኔም ራሱ እንደው side ሚዝ ቢሆን እኮ እኔ ኦሮሞ ነኝ ዳሌ king ልል እችላለሁ። እንዳንድ ዝንቦቹ አሁን
አይጠቅምንም። እንደ ኢትዮጵያ ለመቀጠል
አያኗኑረንም። ገብቷል ምልህ ይሄ ስነ ስርዓት አይደለም። ህግ እንዲከበር ፈልጋለሁ። የኢትዮጵያ ህዝብ በሰላም ወጥቶ መግባት አለበት። እኔ አማሃ ደግሞ እኔ ጓደኞቻችን ጆይ ታውቋቸዋለች ጓደኞቻችን እና ለሀገር የተሰዉ ምርጥዬ ልጆች ጓደኞች አሉ። ምርጥዬ ከአንደበታቸው ክፋት ማይወጣ የተማሩ የበቁ ቆንጅዬ በቃ የሰው ጥጎች ለሀገር ተሰውተው መስዋዕትነታቸው እነ ዳለቻ እንዲፈነጩበት አይደለም፣ እነ ቡራ በአደባባይ ሰው እንዲደበድቡበት እንዲወጉበት አይደለም። Okay፣ ውድ ልጆቻችንን ያጣ ነው። ለሀገር መስዋዕትነት የተከፈለው ለነዚህ አይደለም። እነዛን አይቼ እነዚህን ሳይ ያበሳጫል። ምን አልሽኝ ጆይ?
ጠቅላዩም ከህግ በታች ነው። ይሄን ሊታወቅ ይገባል። በቃ መከሰስ አለበት።
We need action.
Yes.
አዎ፣ እኛም እኮ እየጠየቅን ያለነው እሱን ነው። እኛ አይደለንም action የምንሰጠው። አማዬ ግን አሁን
አንዴ ላውራ።
User እሺ።
Okay። አንድ መናገር የምፈልገው ነገር if you noticed ይሄ ሁሉ ነገር ሲደረግ አንድ አይነት ሰዎች ናቸው የሚያወሩት፣ የሚሰሩትም የሚያሞግሱትም የሚያደርጉትም ነገር አንድ ናቸው አይደለም? እና ይሄ አሁን fabricate ተደረገ፣ ይሄ ሰው መጣ፣ ይሄ ገባ፣ ይሄን ይዞ መጣ ምናምን ይባባላሉ አይደል? እሱ happen አላረገም። But everybody's entertaining እሱ ነገር። ፖሊሶች መጡ፣ ምን መጣ፣ ምን መጣ፣ guard ይዞ መጣ አሉ አይደለም? እሱ አልነበረም። እንዲህ ትንሽ ውሸት ነው እንደዚህ ተጎልጉሎ ተጎልጉሎ ትልቅ እውነት ሆኖ እየመጣ የሚመጣው። እኔ እንትን ነኝ፣ በስራዬ እንደዚህ እንዴት ብዬ ላስረዳሽ? So ይሄ ልጅ ደግሞ አንደኛ አልታሰረም። ታሰረ አትበሉ፣ ያልታሰረ ልጅ he's live every second። እሱንም እነ ማነው ይሄ ልጁ አማሃ ነው አማህ whatever his name is። እሱ መቀሌ ነው ያለው ተብሏል አይደል? አስመጣዋ ፈልጎ እሱንም campaign አድርግ።
ቡራ ቡራ።
No, yeah, ይሄን ሁሉ ነገር መደረግ አለ። Don't focus አንድ area ላይ ቁጭ ብለን
የአዲስ አበባ ፖሊስ ኮሚሽን አንድ user የአዲስ አበባ ፖሊስ ኮሚሽን is already warrant አውጥቶበታል። Anytime anytime ተይዞ ለፍርድ ይቀርባል።
Absolutely መቅረብ አለበት።
በ live የሰራውም ገጀራ ይዞ ወጣውም ይቀርባል።
መቅረብ አለበት። ግን ግን
ከዚህ በፊት በተፈረደበት አንድ አመቱ ነው ጨርሶ ይወጣል።
Go ahead.
አሁን እያልን ያለ ነው መሀል ቦሌ ላይ ሆኖ ዳልቻ
ጨርሶ ይወጣል። ለምን ትላለህ? አልገባም እኮ ልጁ።
Warrant already.
Don't make a false statement. He's not in.
ፍንጭ አይተናል። ከአዲስ አበባ ፖሊስ ኮሚሽን ፍንጭ አይተናል።
The guy was live earlier, dude.
እሱ እኮ የኔ ስራ አይደለም እኮ፣ እሱ የኔ ስራ መሰለኝ።
But yeah, but don't give don't እኔ እኮ ችግሬ false እንትን አትስጥ ማለት።
የፌዴራል መንግስትና እኔ ህጉንም ስለማውቀው ነው። አንድ ጊዜ mute አድርጊልኝና ልንገርሽ።
እኔ እኮ ህግ ባለሙያ ነኝ my dear.
Okay፣ እማውቀውን ልንገርሽና ከዛ ትቀጥልኛለሽ። Okay.
Okay, go ahead.
ይሄ የአዲስ አበባ ፖሊስ ኮሚሽን እና የትግራይ ክልል ጊዜያዊ አስተዳደር communication ነው። ይነጋገራሉ። እንኳን አይደለም ከትግራይ በኢንተርፖል ከየመን እንኳን እነ አንዳርጋቸው ጽጌ መጥተዋሉ። ይሄ ምንም is not big deal ተይዞ ይመጣል።
ግን በነገርክ ላይ አዲስ ሪፖርቶች እንደሚወጡት ትግራይ የወንጀለኞች መሸሸጊያ እየሆነች ነው እየተባለ ነው። Just
እንዴ ልዕልት፣ ይሄ እኮ የሚያወራው ነገር እኮ is not happening ጭራሽ። Live ወጥቶ እኮ kid እኮ still the same ወሬ ነው የሚያወራው። ያኛውን the same ወሬ ነው የሚያወሩት ያሉት እኮ live እየወጡ ሁለቱ። ምንም የተለወጠ እኮ ነገር የለም። ግን
ዳልቻ ላይ የሆነ እንቅስቃሴ አይተናል። አዲስ አበባ ፖሊስ ኮሚሽን
አንተ ልጅ have phobia በዳልቻ ስም፣ let me speak.
በደንብ አለኛው phobia አለኛው።
Okay, fine, ካለችው finish.
ቆይ አንዴ አማራ mute አድርግና እሷ ትጨርስና አንተ ታወራለህ። Okay እሺ።
እና ሁለቱም አንድ አይነት ስራ ነው እየሰሩ ያሉት። ገባሽ ምልሽ? Then በዛኛው side የሆነ ሽልማት ሊሸልሙም I don't know what's happening፣ እዛ ላይ ደረጃ ደርሰዋል። በዚህኛው side ደግሞ የመጡና እንዲህ እንዲሁን ይላሉ። So አንድ አይነት ፊት ላይ ካልቆምን እንደ እነ ሌሎቹ ፍትህ እንደማይገኘው ነው የሚሆነው። አንድ ነገር ሲፈጠር በጎራ ጎራ ይያዝና እንትኑ ሲወራ ሲወራ ውሸት ሁሉ እውነት ይሆናል። እውነት ይሆንና ፍትህ የለም። Then ፍትህ አልመጣም ፍትህ አልመጣም ብሎ ሰው ይጮሃል። We need to stop። አንድ ነገር አንደኛ እነኚህ ሁለት ልጆች they're individuals, they're not even መንግስት መንግስት ብላችሁ ላይ ወጣችሁ እኮ ሁለት ልጆች ተቀጣጥረው ሊደባደቡ ነበር አይደለ? ፖሊስም ተጠራባቸው በየቤታቸው። እንዲህ የሚጋነን ነገር አልነበረም to begin with, which is okay ሆነ። ሲሆን ደግሞ ያልሆነ ያልነበረ ነገር መታችሁ ቁጭ ብላችሁ ያየነውን ነገር እስከምናምን ድረስ እኮ ነው የነገራችሁን። አሁን ፖሊስ መጣላችሁን፣ ፌዴራል 9 10 ይዞ መጣላችሁ፣ ይሄን ሁሉ ነገራችሁን እያየ ነው በአይናችን አልነበረም። So እንደዚህ ስናወራ ነው ፍትህ የማይመጣው። ይሄ ልጅ ለምን ፍትህ አላገኘም ብለህ አትጠይቅ። ለምን አይታሰርልኝም አትበል። ያንተን አንግሰህ እንደ ምንድን ነው እንደ ደብረ ጽዮን በለው በአሁን ሰዓት እዛ ሀገር እንደዛ አድርገህ አስቀምጠህ ይሄን እንዲታሰርልኝ አትበል። It's not gonna work like that። እና ከፈለግ ወይ ዝም በሉ፣ let them do their job። ሲሰሩ ደግሞ የኔን አትነካም ያንን ንካ ስትል ደግሞ አይሰራም። በሁለቱም መንገድ አንድ ነገር ቢደረግ መሸበሩ አይቀርም። ስለዚህ we need to be quiet። ወይ እውነቱን ተናገር ወይ ጸጥ በል። ሁሌ ህግ እየተደናቀፈ ፍትህ አይመጣም ማለት አይቻልም። አንድን side ይዘህ ያኛውን beat ባረክ ቁጥር እውነት እየመጣ ነው የሚሆነው። ሰው እየቆየ ደግሞ ሲሄድ ሰው እንትን ያያል። በየቦታው እየሄደ ሲያይ አሁን የሚታየው ነገር ያንተን አንግሰህ ያኛውን እንትን እያልክ ነው። አይሰራም። ይሄ በእንደዚህ አይነት ደረጃ ከተሄደ ፍትህ አታገኝም። በቃ እሱም አይገባም ያም አይገባም። እና ሁለት criminal የሚሰሩ ሰዎች street ላይ ተጥለው people are in danger, danger። እኔ እኮ ያ live ላይ እኮ ልቤ መቆም አልቻልኩም። ይህ ቀላል ነው። ስንት ሰው እኮ ሊጎዳ ይችል ነበር at that moment። Now መጥተህ የኔ ይሄ መጣ ይሄን አገዘው እንዲያደርገው ብለህ ካወራ I'm sorry፣ የእናንተን ይሄ ጩኸት እናንተን የሚቀበል ሰው የለም። እና 24 ሰዓት ዳልቻ ብትል ምንም ታመጣው ነገር የለም። አንድ አይነት ቃል ይዘህ ካልሄድክ በስተቀር ፖሊስ መጣ ፌዴራል ነው እሱ እንዲህ ነው እሱ እንዲህ ነው ብትል ብትውል ያየ ሰው አለ። ያየንም በአይናችን አለን እኮ። የሌለ ነገር አምጥታችሁ አሁን ሁሉ ሰው same echo እኮ ነው። ምንም word by word እንኳን እንዴት አይለወጥም? አንድ ሰው አይ አልነበረም ይሄ ነበር አይልም እንዴ? እና በእንደዚህ አይነት ሁኔታ ከሄድን እኔ daily fight የማደርገው ነገር ነው ይሄ ለሰው አይሰራም፣ አይሆንም። So ፍትህ መጠየቅ is pointless at this point። እውነቱን ተናግሮ መጓዝ ነው። እና አንተ አሁን I don't know፣ እኔ I'm just ለሰው እዘኑ man። በጣም ነው የሚያሳዝን፣ በጣም ነው የሚያስጠላ፣ በጣም ነው የሚያሳፍረው። It's በጣም scary time ላይ ነን ያለ ነው። እንደዚህ አይነት ሁኔታ እንዴት ብሎ እንደሚቀጠልም I don't even know። እና you need to stop. I mean, not personally. ልዕልት ደግሞ ልዕልት ስድብ ሰደበኝ ብለሽ ፍትህ አትጠይቂ please። ብዙ ጊዜ ጽፌልሻለሁ። ዛቻ ካልሽ ሌላ ታሪክ ነው። ሰው they can say whatever they want፣ መናገር ይችላል እኮ ሰው። ግን ሰደበኝ ካልሽ okay፣ በራስሽ በግልሽ ሄደሽ መክሰስ ትችላለሽ። Fine, depends on situation። ግን መንግስት ይጠይቅልኝ ሰደበኝ ይሄ እሱ ራሱ ማደናቀፍ ማለት ነው ለእኔ። ዛቻ ቢያደርግብሽ የእሱ እኮ ያደረገው እኮ ትልቅ እኮ እንትን እኮ ነው። እንደ ተዟዙሮ ተዟዙሮ የማይሆን ቦታ እኮ ገባ። ልጁ relax እያደረገ same thing እያደረገ ነው። አሁን ያኛውን same thing እያደረጉ ነው። Sorry እኔ እናት ትንሽ loud loud ሆንኩኝ።
Yeah, thank you so much። አይቼዋለሁ። እኔ ቅድም ሰደበኝ ብዬ user በጣም የተማረ እንትን ነው ልልና እሺ ሌላ user busy ናት። ልዕልና ነይ። እኔ አሁን ምለው ቅድም እኔ emotional ሆኜ ያልኩት፣ እሺ user ያልኩት እንጂ እኔ አውርቼም አላውቅም።
Sorry ልዕልትዬ ልውረድልሽ?
እናቴ የተሰደበችብኝ ምናምን ምናምን ብዬ አውርቼም አላውቅም social media ላይ። ግን ልጁ emotional ያደረገኝ ሌላው ስለሚሳደብ ስለ ዳለቻ አታውሪ፣ ሌላው ማህበረሰብ ተሳዳቢውን protect ስለሚያደርግ ነው። No፣ ሁለት ስህተት አንድ right ን አይፈጥርም ምናምን ብዬ ነው ለማውራት እንትን ያልኩት። ግን አማሃ እኔ ምን notice አደረኩኝ፣ ከትግራይ ትግራዋይ ልጆች ቡራ king ቡራን protect እያደረጋችሁ ነው፣ ዳልቻ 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 ይደረግልን የሚልም ነገር እያየን ነው። እና we have to be fair፣ ገብቷችኋል። እኔ አሁን ለዳልቻ ግዢ ምናምን አይደለም፣ ግን fair መሆን አለብን። ቡራንም አሳልፋችሁ መስጠት አለባችሁ። ተጠያቂም መሆን አለበት። ወንጀልም የፈጸማቸው አለ፣ ብዙ ነገር አለ። ለሱም መጠየቅ አለ።
በጣም ትክክል ነሽ። እኔ ሁሌ ልል የምፈልገውን ነገር ነው ያልሽው።
Because ሳያቸው ለሱ side አድርገው ዳለቻ ይገደልልን እያሉ ያለ ይሄ ደግሞ
የተጋሩ የዛ የህዝብ እልቂት በነበረበት ጊዜም እነሱ ደልቷቸው አሜሪካን ሀገር እየኖሩ እሁድ እሁድ ሲመቻቸው free ሲሆኑ ወጥተው ጆ ባይደን ጆ ባይደን እያሉ ህዝብ ካለቀ በኋላ ግን እነሱ ኑሯቸው ቀጥሏል። የትግራይ እናት ናት አሁንም እየተቸገረች ያለችው። የትግራይ እናት ናት እያለቀሰች ያለችው። ልክ እንደዛ ነው የሚያደርጉት።
እኔ ደግሞ ይኸውልሽ በዛ በትግራይ ጦርነት ትግራዋይ ብቻ እንደሞተ ሌላ ኢትዮጵያኖች እንዳልሞቱ ነው የምንሰማው ሚዲያ ላይ፣ ታውቂያለሽ አይደለ? ትግራዋይ ብቻ እንደሞተ ሌላ ኢትዮጵያኖች ግን በቃ የለም flower farm ላይ እየሮጥን ምናምን እንደነበረ ነው።
ቁጥሩ ራሱ
ይሄ ደግሞ የ fair አይደለም። Even ትግራይ ጦርነት ራሱ እኔ አልቀበለውም። የኢትዮጵያ civil war ቢሆን ጥሩ ነው። Because civil war ኡ ትግራይ ብቻ ሳይሆን አማራ ክልል ውስጥም ነበረ። ሁሉም የብሔር ብሔረሰብ ነው ያለቀው፣ ትግራዋይ ብቻ ሳይሆን
Yeah፣ እና ደግሞ ቁጥሩ በየሳምንቱ ይጨምራል። 1 ሚሊዮን፣ 1.5 ምናምን እያለ አሁን እየጨመረ ነው፣ እየተጋነነ ነው። ደብረ ሲና
ደብረ ጽዮን 34,000 ነው ያለኝ። እሱን ነው የማምነው እኔ፣ ይቅርታ አድርጊልኝ።
34,000 አለ እንዴ?
አዎ፣ ቪዲዮ አለኝ። የምንትና የማነው ስሙ? ኤድመንተን ነው ስሙ፣ ኤድመንተን ነው ያኛው ሰውዬ ስሙ ማን ነው? ፎቅ የሰመጠበት።
ባለ ህንፃው ኤድመንድ።
እሱም 34,000 ቪዲዮ አለኝ። By the way ልክልሻለሁ፣ መ post ም እችላለሁ።
Yeah፣ አይ post ችውና repost እናደርጋለን ሁላችን።
እስቲ ለሌሎችም ሰዎች እድል ስጧቸው እና ከአጀንዳችን አንውጣ።
ልዕልና ሀሳብ ስጭ።
Hi ልዕልቲ።
እትዬ በቃ ያነባሽ ማለት thank you ስላስገባሽ።
ሰላም። በጣም unfortunate የሆንን society ነን to be honest። በጣም ነው የሚያናድደው። እንደዚህ ልክ እንደዚህ አይነት moment ኦች ላይ ህዝባችን አደጋ ላይ በአጠቃላይ ሲኖር በኩል ብንጮህ እንዴት አሪፍ ነበረ ብዬ ነው እኔ የማምነው። የሚያናድደኝ all of the sudden now አሁን የተደረገበት ምክንያት የሚያጋግሉ ሰዎች እና የሚያቀጣጥሉ ሰዎች፣ ይህን ነገር politicize እያደረጉት ያሉት ሰዎች ስላሉበት ነው። I don't care which side it is፣ ዳልቻ በይኝ የዛኛው በይኝ don't matter። የሁለቱ different kind of crime ሊሆን ይችላል። መጠየቅ አለባቸው፣ መጠየቅ አለባቸው። Simple as that። ምንም በተለይ ደግሞ influence ማድረግ የሚችሉ፣ social media ውን influence ማድረግ የሚችሉ ከሆነ ደግሞ more responsibility ያለባቸው ብዬ ነው እኔ የማምነው። በስተጀርባ ላይ ያለ እቅድ ካለ አሁን እየጨመረ ነው የሚመጣው ብዬ ነው ማስበው። በ next couple of weeks ውስጥ ብዬ ነው ማስበው። ምክንያቱም ይሄን ነገር መጠቀም የሚፈልጉት እንትን አለ፣ የሚፈልጉት ሰዎች አሉ እና እንደዚህ አይነት incident ኦች more እየጨመረ ነው የሚሄደው ብዬ ነው እኔ የማስበው። ግን side ወስዶ የምናረግ ከሆነን basically ለእነሱ ለሚፈልጉት ነገር ወንጀል ወንጀል ነው። የተለያየ ወንጀል ሊሆን ይችላል። አንደኛው የተሳደበው ሌላ ነገር ነው፣ አንደኛው ያደረገው ሌላ ነገር ነው። ወንጀል ግን ወንጀል ነው። የፈለገ ብትለኝ excuse ልንሰጠው አይገባም። እንደ society wrong።
እና sorry በመሀል ገባሁብሽ። ዳልቻ መሀል ከተማ ላይ ሆኖ የሚያደርገው የህግ ከለላ አለው ብለሽ ታስቢያለሽ?
አላምንም፣ በፍጹም አላምንም።
እና ለነ ጃኒ የሰራው ህግ፣ ለዚህ ለልጁ የሰራው warrant ያወጣባቸው የአዲስ አበባ ፖሊስ ኮሚሽን
የነ ጃኒ ህግ የኢትዮጵያ ኤርላይንስ ህግ ነው። ኢትዮጵያ ኤርላይንስ ነው የከሰሰው።
ጃኒ ጃኒ የምትባለው ሴቷ፣ sorry፣ ጃኒ ሴቷ ይቺ የድሬዳዋን ህዝብ ተሳደበች የተባለችው
ይኸውልህ again የከሰሰው እኮ አንተ ይኸውልህ እኔ I don't care።
ለእሷ የሚሰራው ህግ ለዳልቻ የህግ ከለላ ከሌለው ለምን አይሰራም?
እኔ እሱ what's coming ለሱ I'm sure right now ምን ሊፈጠር እንደሚችል ባይን አሁን already Few days before እንደዚ አይነት ፖሊሲ ከወጣ በኋላ እንደዚህ አይነት ነገር መፈጠሩ ፕላን የተደረገ ነገር አለ። React ማድረግ አለብን ብዬ አላምንም። I don't care ለሱ የታደረገ ምናምን የሚባል ነገር የለም። እንደዛ ካልከኝ አዳሜ በጠቅላላ የምትጮ በጠቅላላ ዲያስፖራ ላይ ሆነ ክሰሰው። ዲያስፖራ ላይ ያለውን፣ አረብ ሀገር ያለውንም፣ አሜሪካ ውስጥ ያለውንም በአጠቃላይ ማለት ነው። ለኢትዮጵያም ህግ በህግ እንትን የምትሉ ከሆነ ነው የምልህ። ህዝብን እንደ ማህበረሰብ የሚያዋርዱ ሰዎችን በአጠቃላይ ተሰባሰቡና ማንን ነገር ማስቆም የምትችሉት እዚህ ያለውንም ውጭ ያለውንም responsibility ማድረግ ስትችሉ ነው። አንድ ለካ ለ opportunity ሲመች ብቻ የምትጮህ ከሆነ ለእኔ አስመሳይነት ነው። እኔ pause ያደረገኝ አይቻቸው በ social media ላይ room ከፍተው የማያውቁ ሰዎች room እየከፈቱ ይሄን ነገር ሲያጋግሉት ሳይ political motive ማድረግ እንደፈለጉ ነው የተረዳሁት። ያንን እያየው የፈለገ ብትለኝ politically ሊጠቀምበት የሚችለን እያየው አንዱ እንዲህ ነው አንዱ እንዲህ ነው አልልም። የሁለቱ የተለያየ ነው። ልጁ ይፈለግ ነበረ። የልጁ የራሱ የሆነ crime አለው። በዛ ላይ social media ው ላይ ራሱን ለማዳን social media image ለመስራትም ይሆናል። ምን ታውቃለህ? ይህንን ነገር መሳደብና ከሱ ጋር እንትን የጀመረው ያኛውም እንደምናውቀው በጣም ህዝብ ይሳደባል። ህዝብማ እንትን ነው። እሱስ ራሱ ምን በስተጀርባው እንዳለ እኔ አላውቅም። እኔ there is no way የመንግስትም ደጋፊ ይሆናል ብዬ ለመቀበል ይከብደኛል። መንግስት እንዲጠላ ያረግሽ፣ መንግስት እንዳይደገ መንግስት ላይ against ህዝብ እንዲነሳ የምታደርጊ ከሆነ የመንግስት ደጋፊ ነሽ ልልሽ አልችልም። እኔ it's impossible። የመንግስት ድጋፍ አለው የሚባል ነገር እኔ የብልጽግና ውስጥ እንዳለ ጠይቅ ያለው የለም። መከላከያ ውስጥ membership ነው አለ የሚባለው የለም። እሱም ውሸት ነው ተባለ። So ምንድን ነው ከመንግስት ጋር የምታገናኙት ነው ግራ የገባኝ part። እሱ ስላለ ማንም እኔም መጥቼ አሁን ዛሬ እኔ መጥቼ የመንግስት እንትን ነኝ ብላችሁ ታምናላችሁ ማለት ነው። እኔ ምንም መንግስት አንድ ሰው የማውቀው ነገር የለም። በሚሰራው ነገር ግን የምደግፈውን ደግፋለሁ፣ የምቃወመውን እቃወማለሁ። የመንግስት ደጋፊ ነኝ ማለት ነው ወይ ወይስ የመንግስት image ነኝ ማለት ነው? እንደ society ግን wrong ን wrong ነው ማለት ካለ ሁሉም ያበሳጨኝ part ልልቲ ምን እንደሆነ ታውቂያለሽ? የመንግስት ደጋፊ ነን እያሉ ራሱ በአንድ በኩል side ወስደው ኦ እሱንማ ከነካችሁ ማለት ጀመሩ። Wait a second፣ በዚህ አይነት ልክ crime ሰርቼ መንግስት ጋር ብለጠፍ እኔንም ታድናላችሁ ማለት ነው። ሌላውም አንደኛውም crime ሰርቶ ህዝብን የሚያነሳሳ ነገር ሰርቶ መንግስት ስር ደቀቃለው ካለ ትደበቃል እንዲደበቅ ታደርጋላችሁ ማለት ነው። Wrong is wrong። እንደ society መጀመሪያ ማለት መቻል ያለብን wrong is wrong ነው። ለእኛ አንድ በኩል እያጨበጨብክ የአማራ እናት ስትሰደብ፣ የኦሮሞ እናት ስትሰደብ፣ የትግራይ እናት ስትሳደብ ስታጨበጭብ የነበርክ በጠቅላላ all of the sudden ይሄን እንደ ጀግና እየታየ አሁን gift የምትሰጥ ከሆነ ለእኔ basically social media መንጋ ልታስጮህ ነው እንጂ responsibility አይደለም የፈለግከው። Responsibility የሚጀምረው ማንን ነው accountable ማድረግ የምንችለው በሚል እንነሳ። መጀመሪያ በመጮህ አይደለም፣ መንጋ በማስደሰት አይደለም fix ልናደርገው የምንችለው። መንጋ ሆ ብሎ በስድብ excite ታደርገዋለህ፣ መልሰው ጸጥ ይላል፣ ይደክመዋል፣ ሌላ አጀንዳ ትሰጠዋለህ፣ መልሶ ይገለባበጣል። Accountability መምጣት ከፈለጋችሁ፣ responsibility መምጣት ከፈለጋችሁ መጀመሪያ የአካባቢያችሁ ያለውን የራሳችሁ በየራሳችን እኔም በእኔ ጉድ እናንተም በእናንተ ጉድ እያንዳንዷ ጋር ያለውን ነገር ማስቆም መቻል አለብን። ውጭውን ካልሆንክ ነው የምልህ።
በምን እንዳመንን ታውቂያለሽ? ልጁ ከጀርባው ሰው እንዳለ የመከላከያ ዩኒፎርም ለብሶ ፊልድ ማርሻል ብርሃኑ ጁላ አጎቴ ነው።
የኔ ወንድም የመከላከያ ዩኒፎርም ይኸውልህ፣ የመከላከያ ዩኒፎርም መዓት የለበሰ ላመጣል እችላለሁ።
ልልና አንድ ጊዜ 30 ሰከንድ 30 ሰከንድ ልልት አንዴ። የመከላከያ ዩኒፎርም ለብሶ አንድ የአሜሪካ citizen የሆነ ልጅ መሀል አዲስ አበባ ላይ ፊልድ ማርሻል ብርሃኑ ጁላ አጎቴ ነው እያለ ፖሊስ ኮሚሽን አይደለም የአዲስ አበባ መከላከያን ጀርባው ከለላ አድርጎ ህዝብ ሲያስጨንቅ ወይ ህዝብ ሲያስጨንቅ ዝም የሚል መከላከያ ለምንድን ነው?
የኔ ወንድም again ምን ይሁን ይኸውልህ ስላለህ አይደለም proof አለ ወይ? እኔ ይኸውልህ ከመከላከያ ግንኙነት ልጁ ስላለ ሳይሆን እሱ ግንኙነት እንዳለው ታውቃለህ ወይ? Is there evidence?
እኮ ለምን መከላከያ በስማችን አትስቅም ነው።
ስላለ አይደለም። Anybody ወጥቶ እንዴ እነ ታማኝ እነ እንትና በጠቅላላ የኢትዮጵያ military ልብስ ለብሰው አልነበር እንዴ?
እነሱ የፖለቲካ ሊሰሩ ገቡ። መንግስት ፈቅዶላቸው መንግስትን አግዘው ገቡ፣ ሰሩ።
እኮ በዛን ጊዜ መከላከያን የሚደግፍ የነበረም ለብሰዋል።
ሌልና ለምንድን ነው ሀቁን የማትቀበሉት? ይሄ ልጅ እኮ የመከላከያ ዩኒፎርም ለብሶ ፊልድ ማርሻሉ አጎቴ ነው ሲል ለምንድን ነው መከላከያ on record እኮ ነው፣ record
ቆይ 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 እሱ picture እኮ ትናንትና አይደለም የተለጠፈው።
አሁን እኮ አዲስ አይደለም የኔ ወንድም።
That was two and a half or 3 years ago አይደለ? Why don't you react at that moment?
It's been old.
React ለምን አላረክም ያን ጊዜ ሲለብስ?
እንዴ የአሁን picture እኮ አይደለም።
AI ም ሊሆን ይችላል። Who knows what that is? ለምን react አላረክም at that moment? Why today? Why now?
ከመከላከያ ጋር ምንም ማገናኘት ካለ መከላከያ respond እንዲያደርግበት ከፈለግ family member ስላለው ነው ምናምን ብለህ ካልክ evidence ኡን አሳዩ።
ፍትህ ለመጠየቅ ትናንትና ዛሬ አይባልም። ፍትህ anytime መጠየቅ ትችላለሽ።
በአፍ በማውራት ብቻ ግን መንጋ ለማስቆም የምታደርጉትን ነገር አይጠቅምም።
On record፣ record ኡ አለ። መከላከያ ነው reaction ማድረግ ያለበት በዚህ ጉዳይ። ዩኒፎርማችንን ለብሰህ
አያረግም። ለምን? ማን ስለሆነ እሱ መከላከያ ትልቅ እንትን ነው። Proof ካለ አንተ ካለ yes፣ evidence የሚወቀሱበት እነሱ የሚቀወሱበት ካለ አዎ። ለአንድ ተሳዳቢ ሰውዬ መከላከያ react አያረግም። አንተ evidence አለኝ ብለህ ካልክ አሳዩኝ። አንድ ሰው እንግዲህ አንዳችሁም ስታሳዩ አይቼ አላቅም። በአፋችሁ ትላላችሁ ስላለ ማለት ነው። እዚህ ውስጥ የመንግስት ደጋፊ ነኝ የሚል የመንግስት እንትን ጋር ግንኙነት አለኝ የሚል አላያችሁም social media ላይ? Always ግን በመንግስት side ብቻ። እኔ በስ ይኸውልህ እኔ more than anything የእነሱ መሰዳደብ anything ብቻ ሳይሆን እንትን ያለኝ ከዚህም በላይ ሌላ ነገር behind it ሊመጣ ይችላል። ይሄን ነገር right now tension አድርጎ ሊጠቀምበት የሚችል ኃይል አለ ኢትዮጵያ ውስጥ። ኢትዮጵያ ውስጥ የኢትዮጵያ መንግስት፣ የፌዴራል መንግስት ያንን አይነት statement ካወጣ በኋላ ለምን ሆነ? አለ ምክንያት ነው። አሁን ሰሞኑን የምታያቸው ነገሮች normal ናቸው? አለ ነገር ነው። Timing ጠብቀው all of the sudden በዚህ ሰዓት ላይ እኩል time ላይ የሆነ ያለ የሃይማኖት tension ኑ መጣ፣ እንደዚ የ political tension ኑ እንደገና rise እያደረገ ነው። So everything happen for reason ብዬ ማምን ሰው ስለሆንኩኝ behind it ምን ሊኖር ይችላል ብዬ ነው የማስበው።
ከእንትኑ ከአጀንዳው ሳንወጣ ከአጀንዳው ሳንወጣ ሌልና አንቺ ምን አይነት evidence